እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ፣ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ፣ ጌታ አስተምረኝ።
ከዘሁልቁ ምዕራፍ 15 ቁጥር 22 እስከ 18 27። ዋናው ምንድን ነው የምናጠናው ብለን ስንመለከት አንደኛና ዋነኛው የምናጠናው ምንድን ነው? Life ትምህርት ቤት እንደሆነ ነው። The school of life ማለት ደግሞ ህይወት ትምህርት ቤት እንደሆነ ነው። ያለነው በህይወት ትምህርት ቤት ነው። በምድር ላይ እስካለን ድረስ እያንዳንዳችን የክርስቶስ ደቀ መዝሙር ነን። ጌታን እከተላለሁ የምንል ሰዎች ሁሉ ያለነው በ school of life ስለሆነ ትምህርት ቤት ውስጥ እንዳለን አውቀን ትምህርት ቤት ውስጥ ደግሞ ስንኖር ብዙ ኮርሶች እንደምንወስድ፣ በዛ ኮርሶች ውስጥ ምናልባት አንዳንዶቻችን ልናልፍ ልንወድቅ ሁሉ እንችላለን። አይታችሁ እንደሆነ የእስራኤል ህዝቦች majority ው fail እንዳደረጉ፣ እግዚአብሔር እንዳዘነባቸው፣ ያ ነገር እኛንም ሊገስጸን ስለተጻፈ እኛም ደግሞ ተሳስተን እንዳንወድቅ እግዚአብሔር በሚያሳልፈን የህይወት ትምህርት ቤት ሁሉ successful እንድንሆን፣ የልጁ መልክ እየመሰልን እግዚአብሔር ወዳሰበልን prosperity ወይም ደግሞ ስኬት ውስጥ እንድንገባ ነው። የእስራኤል ህዝቦች ከነዓን እንዲገቡ እንዲደርሱ የፈለገው፣ ግን አብዛኞቹ እዛ አልደረሱም፣ except ከካሌብና ከኢያሱ በቀር። አብዛኞቹ ግን በምድረ በዳ የተወለዱ ናቸው የገቡት። ስለዚህ እኛ ደግሞ በህይወት ትምህርት ቤት እንዳለን አውቀን እግዚአብሔር በዚህ ውስጥ ምን እንደሚያስተምረን እንድናይ ነው። እንግዲህ ጥቅሳችን እንዳልኳችሁ ዘጸአት 15 22 እስከ 18 ነው ብያችኋለሁ። በዛሬው ጥናት ላይ ትኩረት የምሰጠው አንደኛ ስለ እግዚአብሔር አስተማሪነት ነው። ሁለተኛ ስለ እስራኤል ህዝብ ተማሪነት ነው። ሶስተኛው ትምህርት ቤቱ የት ነው የሚገኘው፣ geographical location ኑን እንመለከታለን። አራተኛው የትምህርት ቤቱ አጠቃላይ ስም፣ ጄኔራል የሆነ ስሙንና እንደገና branch school ኦቹ ስማቸው ምን እንደሚባል እናያለን። ሌላው በትምህርት ቤት ውስጥ የሚሰጡትን ኮርሶች እናያለን። የተለያዩ ኮርሶች አሉ። ሌላው ትምህርት ቤት ውስጥ ትምህርቱ የሚሰጥበት material ኡ ምንድን ነው? እግዚአብሔር በምንድን ነው የሚያስተምራቸው የነበረ የሚለው እናያለን። ትምህርት ቤቱን ለምን ያህል ጊዜ ኮርሱን እንደወሰዱ ዛሬ አይተን እንጨርሳለን። Okay፣ ስለ እግዚአብሔር አስተማሪነት ሙሴ እንደዚህ ይላል፣ ያስተምርህ ዘንድ ይላል ከሰማይ ድምፅ አሰማህ ይላል። ዘዳግም 4:33 ላይ እግዚአብሔር ድምፅ የሚያሰማን ሊያስተምረን ነው፣ ለምንም አይደለም። ብዙ ጊዜ ግን ድምፁን ሲያሰማቸው የእስራኤል ሕዝቦች ሊገላቸው የመሰላቸው ጊዜ ነበረ፣ ከፍርሃታቸው ከመንቀጥቀጣቸው። እግዚአብሔር ግን ሊያስተምር ነው ድምፁን ያሰማ ይላል። በምድርም ላይ ታላቁን እሳት አሳየ፣ በእሳት ውስጥ ቃሉን አሰማህ ይላል። እግዚአብሔር ሊያስፈራራ ሊያስደነግጠን አይደለም፣ ድምፁን የሚያሰማ ሊያስተምረን ነው። ዳዊት ሲናገር ስለ እግዚአብሔር አስተማሪነት እንደዚህ ይላል በመዝሙር 25 12 ላይ፣ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ወስዶ ያስተምረዋል ይላል። እግዚአብሔርን እፈራለሁ የሚል ሰው ማን ነው ይላል ዳዊት። እግዚአብሔር በሚመርጠው መንገድ ወስዶ ያስተምረዋል ይላል። እግዚአብሔር አስተማሪ ነው። ምናልባት እግዚአብሔርን በአባትነቱ ልናውቀው እንችላለን። በጌትነቱ፣ በአምላክነቱ፣ በፈጣሪነቱ፣ በሁሉ ቻይነቱ ልናውቀው እንችላለን። ዛሬ ግን እንድናውቀው የምፈልገው በአስተማሪነቱ ነው።
ዳዊት እንዴት እንዳስተማረው እግዚአብሔርን ሲናገር በመዝሙር 71:17 ላይ እንዲህ ይላል፣ አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬ ታምራትን እናገራለሁ ይላል። ከእግዚአብሔር የተማሩ ሰዎች በተለይ በ school of life፣ በህይወት ትምህርት ቤት ተፈትነው ተበጥረው እግዚአብሔር እለፉ በሚላቸው አልፈው የወጡ ሰዎች የእግዚአብሔርን ታምራት ያወራሉ። ዛሬ በብዙ ነገር ያሳለፋችሁ እግዚአብሔር አስተማረኝ የምትሉ ታምራቱን ተናገሩ፣ ዝም አትበሉ። እግዚአብሔር ለምንድን ነው እኛን በተለያየ ነገር አሳልፎ በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ ይላል። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር፣ አታልፍም አይደለም፣ ታልፋለህ። ግን ባለፍክ ጊዜ እኔ ውሃው ካላሰጠመን፣ እሳቱ እንደ ሲድራቅ ሚሳቅ አብደናጎ ካላጠፋን፣ እንግዲህ ከዛ ከተረፍን የእግዚአብሔርን ታምራት እናውራ። ዳዊት አምላኬ ከታናሽነት ጀምረህ አስተማርከኝ፣ እስከ ዛሬ ታምራትን እናገራለሁ። ዳዊትን እግዚአብሔር በምድረ በዳ በሉ፣ በዋሻ በሉ፣ ከአንበሳና ከድቡ ጋር በሉ፣ ከብዙ ውጣ ውረድ በ life school ውስጥ ገብቶ ተምሮ የወጣ የእግዚአብሔር ሰው ነው። ግን እስከ ዛሬ ታምራትን እናገራለሁ ይላል። ከልጅነቱ ጀምሮ የተማረውን። በነቢያት መጽሐፍም ላይ ኢሳይያስና ሚኪያስ ሲናገሩ እንደዚህ ይላሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። እሱ ማን? እግዚአብሔር መንገዱን ያስተምረናል። የእግዚአብሔር መንገድ ምንድን ነው? እኛም ደግሞ በጎዳናው እንሄዳለን ይላሉ። አያችሁ፣ እግዚአብሔር አንዱ የሚያስተምረን መንገዱን ነው። ለምን ብትሉ መንገዱን ያወቀ ሰው በእግዚአብሔር ጎዳና ይሄዳል። ኢየሱስ ክርስቶስ የእግዚአብሔር መንገድ ማን እንደሆነ ሲናገር ኢየሱስ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። አያችሁ፣ ወደ አብ ለመሄድ፣ ወደ አብ ለመቅረብ፣ ከእግዚአብሔር ጋር መልካም ጉዞ ለመጓዝ the only way is Jesus Christ። ስለዚህ ኢየሱስ ክርስቶስ ነው እውነተኛው መንገድ፣ እውነተኛው መንገድ። ስለዚህ እግዚአብሔር የሚያስተምረን ኢየሱስን ነው። መንገዱ ይህ ነው ብሎ የሚያስተምረን ስለ ኢየሱስ ነው። ኢየሱስ እኔ ነኝ መንገዱ አለ፣ ወደ አብ የምትደርሱበት። ስለዚህ ኢየሱስን ጠንቅቀን ልናውቀው ይገባናል። የእግዚአብሔር መንገድ ነው። ወደ እግዚአብሔር መቅረብ የምንፈልግ ሁሉ መንገዱ ኢየሱስ ክርስቶስ ነው። ሌላው እግዚአብሔር የሚያስተምረው ምንድን ነው? ኢሳይያስ ጥሩ አድርጎ ይገልጽልናል። ታዳጊ የእስራኤል ቅዱስ እንደዚህ ይላል፣ እኔ የሚረባህን መንገድ የማስተምርህ በምትሄድበት መንገድ የምመራ አምላክ እግዚአብሔር ነኝ ይላል። ይሄ የሚረባህን የሚለው የእንግሊዘኛው ቃል ጥሩ ይገልጸዋል። What is best for you ይላል። ይሄ best ማለት የሚረባህን የሚለው the most excellent፣ በጣም ጥሩ፣ እጅግ የላቀ ወይም ደግሞ desirable type ማለት ሊመርጡት የሚገባ ማራኪ፣ አስደሳች፣ ከልብ የሚፈለግ or quality ነገር ነው እግዚአብሔር የሚያስተምረው። ከየትም ተመርቃችሁ ውጡ፣ እነግራችኋለሁ። Even ከ theology ም ትምህርት ቤት ተመርቃችሁ ውጡ። ነገር ግን እግዚአብሔር በመረጠው መንገድ ወስዶ አሰልጥኖት የመጣው ሰው the best, the best የተባለ ትምህርት ቤት የተመረቀ the only person ነው። ለምን ብትሉኝ ደቀ መዝሙሮቹን አይታችሁ እንደሆነ በእግዚአብሔር ትምህርት ቤት ተምረው ስለወጡ ዓለምን የገለባበጡ፣ still ትምህርታቸው ዓለምን የሚገለባበጥ still የክርስቶስ ደቀ መዝሙሮች ናቸው። እነዛ አሳ አጥማጆች፣ እነዛ መጽሐፍ ማንበብ አይችሉም የተባሉ ዓለምን ግን የገለባበጧት የግሪክ ሰዎችን በሉ፣ አይሁዳዊ ሕግን ጠንቅቀው የሙሴን ሕግ የሚያውቁትን በሉ፣ በጣም የግሪክ ፈላስፎችን ሁሉ በትምህርታቸው challenge አድርገው የገለባበጡ ከእግዚአብሔር ትምህርት ቤት graduate አድርገው የወጡ ከክርስቶስ ትምህርት ቤት የተመረቁ ናቸው። ከእግዚአብሔር ትምህርት ቤት የምንማረው best እና quality የሆነ ነገር ነው። እግዚአብሔር በሁለት መንገድ ነው የሚያስተምረን። አንደኛው theoretically ማለት doctrine በመስጠት ቃሉን አሁን እንዲህ በመስበክ፣ በማስተማር፣ በመምከር ይናገረናል። ሌላው ግን practical school ወይም ደግሞ እያንዳንዳችን በህይወት ትምህርት ቤት ወስዶ ያስተምረናል። ለምሳሌ በ medical school እና እንዲሁም በ vocational ትምህርት ቤት የተማራችሁና የተመረቃችሁ ሰዎች Theory ብቻ ተምራችሁ እንዳልወጣችሁ እርግጠኛ ነኝ። Vocational ም school ግቡ፣ የተግባረ ትምህርት ቤት ማለት ነው። ወይም ደግሞ የ medical school ብትገቡ practically ም ትማራላችሁ፣ theoretically ም ትማራላችሁ። ሁለቱንም ነው። የእግዚአብሔር ትምህርት ቤት ልክ እንደዛ ነው። እግዚአብሔር ለእስራኤል ሕዝቦች በሲና ተራራ በኮሬብ ወስዶ ሕግ በመስጠት አስተምሯቸዋል። እሱ theoretically ነው ያስተማራቸው። ለምሳሌ ሕግን በሶስት መልኩ ሰጥቷቸዋል። የእግዚአብሔር ቃል በኢሳይያስ 33:22 እንዲህ ይላል፣ እግዚአብሔር ፈራጃችን ነው፣ እግዚአብሔር ሕግ ሰጫችን ነው ይላል። ሕግ እንዴት እንደሰጣቸው ሲናገር እግዚአብሔር ንጉሳችን ነው፣ እርሱ ያድነናል ይላል። እግዚአብሔር ሕግን የሰጣቸው በሶስት መልኩ ነው። አንደኛው the moral law የሚባለው ነው። ይሄ አስርቱ ትእዛዛት the moral law በመባል የሚታወቀውን ሕግ ሰጥቷቸዋል። ሁለተኛው civil law የተባለውን ነው። ይሄ civil law የሚባለው ደግሞ አስሩን ትእዛዛት በማጉላት የሚያብራራ፣ ለምሳሌ ባሪያን በተመለከተ የተሰጠ ሕግ፣ ሌላው ደግሞ ስለ ማህበራዊ ኑሮ የተሰጠ፣ ስለ ፍትህ ጉርብትና የተሰጠ ሕግ፣ ንብረትን ስለ ማውደም የተሰጠ፣ ሰዎች እንዴት አድርገው ጃጅ ማድረግ እንዳለባቸው ብዙ የሚያብራራ፣ አስርቱን ትእዛዛትን more እያብራራ የሚገልጸው civil law ነው። ይሄንንም ሰጥቷቸዋል። ሌላው ceremonial law የተባለው ነው። ይሄ ደግሞ ስለ አምልኮተ ስርዓት በእግዚአብሔር ቤት፣ ስለ tabernacle፣ በመገናኛው ድንኳን ካህናቶች ምን መልበስ እንዳለባቸው፣ መስዋዕት እንዴት ማድረግ እንዳለባቸው፣ እንዴት እንደሚያጥኑ፣ እንዴት መስዋዕት በእግዚአብሔር ፊት ማቅረብ፣ ብዙ የድንኳኑን ስርዓት አስተምሯቸው ነበር። ይሄንን ሕግ ነው እየሰጠ በሲና ተራራ ያቆያቸው። ይሄ እንግዲህ doctrinal ወይም ደግሞ theoretically ያስተማራቸው ነው። ነገር ግን ዛሬ እኛ እንድናየው የምፈልገው ይሄ theoretically ሳይሆን practically የ life school ውስጥ እግዚአብሔር ከቶ ስላስተማራቸው ነገር ነው። ለመሆኑ ተማሪዎቹ ማን ናቸው? እግዚአብሔር ነው አስተማሪው ካልን ተማሪዎቹ ማን እንደሆኑ እናያለን። ተማሪዎቹ እንደምንመለከተው በዘጸአት 15:22 እስከ ዘጸአት 18:27 ያሉት Exodus generation ወይም ደግሞ ዘጸአት ማለት ነው። Exodus generation የሚባሉት የእስራኤል ሕዝቦች ከኤርትራ ባህር ተከፍሎ ከወጡ በኋላ በሁለት group ነው የምንከፍላቸው። አንደኛው new generation የሚባለው በምድረ በዳ የተወለደ ነው። Exodus generation ግን የሚባለው ዘፍጥረት 15 ከ13 እስከ 14 ያለውን አነባዋለሁ። እንዲህ ይላል፣ አብርሃምንም አለው፣ ዘርህ ለእርሱ ባልሆነ ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም 400 ዓመት ይጨቁኗቸዋል፣ ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። እነዚህ Exodus generation የተባሉ አራተኛው generation እግዚአብሔር ቃል እንደገባለት የተስፋ ቃል እግዚአብሔር ለ400 ዓመት የተሰቃዩ በኋላ ግን በአራተኛው generation ላይ እግዚአብሔር ያሰባቸው፣ ፈርዖንን ያዩ፣ 10 ተአምራት በግብፅ ምድር ያዩ፣ ኤርትራ ባህር ለሁለት ተከፍሎ ውሃው እንደ ግድግዳ ሆኖ የቆመላቸው ያዩ፣ ፈርዖንና ሰራዊቱ፣ በተለይ የፈርዖን ሰራዊት ባህሩ በላያቸው ላይ ተደፍኖባቸው ሬሳቸው በባህር ላይ ሲንሳፈፍ ያዩ፣ የፈርዖን ሰረገሎች በባህሩ ሲሰጥም ያዩ፣ እነዚህ ናቸው Exodus generation የሚባሉ። Exodus means going out ማለት ነው፣ ወይም departure ማለት ነው፣ መውጣት ማለት ነው። ስለዚህ እነዚህ ከግብፅ የወጡ እንደ ሙሴ፣ እንደ ኢያሱ፣ እንደ ካሌብ እና እንደ ሌሎች እንደነ አሮን ያሉ Exodus generation እንደነዚህ አይነቶቹን ነው እግዚአብሔር ያስተማረው በዚህ በ school of life ውስጥ። በተለይ ትኩረት የምሰጠው new generation ኑ ላይ አይደለም፣ በምድረ በዳ ተወልዶ ከነአን ስለገባው ህዝብ አይደለም። እኔ ግን ባህሩን ተሻግረው በምድረ በዳ ስላለቁት ነገር ግን በ school of life ውስጥ ስላለፉት ቅዱሳን ነው የምናጠናው። ለመሆኑ የትምህርት ቤቱ ስም ምንድን ነው? እግዚአብሔርስ የት ትምህርት ቤት ነው የወሰዳቸው? በእርግጥ life school ነው ብለናል። ማለት ሁላችንም በየትኛውም condition እንሁን፣ በየትኛውም position ላይ እንሁን፣ still we are in the school of life። ለምሳሌ ትዳር የያዛችሁ በትዳር ትምህርት ቤት ነው ያላችሁት።
ለምሳሌ secular ትምህርት ቤትም ያላችሁ ትምህርት ቤት ውስጥ ነው ያላችሁት። ለምሳሌ በተለያየ መስክ ላይ ተሰማርታችሁ ያላችሁ በየትኛው መስክ ተሰማሩ፣ የክርስቶስ ደቀ መዝሙር እስከሆናችሁ ድረስ፣ የክርስቶስ ተከታይ እስከሆናችሁ ድረስ የእግዚአብሔር ተማሪዎች ናችሁ። ስለዚህ ሁላችንም ከእግዚአብሔር እንማራለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ስለሚል፣ ስለዚህ እነዚህን Exodus generation እግዚአብሔር ኤርትራን ባህር አሻግሮ ካሳለፋቸው በኋላ የወሰዳቸው የህይወት ትምህርት ቤት ነው። ይሄ የህይወት ትምህርት ቤት የወሰዳቸው the school of wilderness ይባላል። የበረሃው ትምህርት ቤት። ወገኖቼ፣ life ምድረ በዳ የሆነባችሁ፣ life ደረቅ የሆነባችሁ፣ አገልግሎት በሉ፣ ኑሯችሁ በሉ፣ ትዳራችሁ ቢሆን፣ ዛሬ ብዙ ነገር የኔ ነገር ምድረ በዳ ሆኗል የምትሉ የምስራች፣ እንኳን ደስ ያላችሁ። ያላችሁት in the school of wilderness ነው። ስለዚህ የበረሃ ትምህርት ቤት ነው ወገኖቼ። በረሃ ትምህርት ቤት by the way መኖሪያ ቤት አይደለም። ትምህርት ቤት ተምረን የምንመለስበት፣ የምንሰለጥንበት training school ነው። ስለዚህ እግዚአብሔር በምድረ በዳ እነዚህን ሰዎች ሊያኖራቸው ሳይሆን ሊያስተምራቸው ነው የወሰዳቸው። መኖሪያቸው ከነአን ነው። በተለያየ ውጣ ውረድ የምታልፉ ቅዱሳን በዚህ ሰዓት በዚህ አጋጣሚ እነግራችኋለሁ፣ በህይወት ትምህርት ቤት ናችሁ። አታጉረምርሙ፣ አትማረሩ፣ በእግዚአብሔር ላይ ስንፍና አትናገሩ። ይልቁንስ በዚህ እግዚአብሔር በወደደው መንገድ፣ እግዚአብሔርን የሚፈራ ማን ነው? በወደደ መንገድ ወስዶ ያስተምረዋል። አስተምሮን እንድንወጣ የሚያስተምረንን ትምህርት እንቅሰም። የህግ መምህር በወሰነው ስፍራ በዛ በረከትን አዟል። ለአንዳንዶቻችን ምድረ በዳ ይመስለናል እንጂ እግዚአብሔር ያዘዘው በረከት አለ። ምንድን ነው ጌታ እዚህ ውስጥ እየጠቀጠክብኝ ያለ? ምን እየሰጠኝ ነው ያለው? ምንድን ነው በእኔ ውስጥ ልታገኝ የፈለግከው? ምንድን ነው የምማረው እያላችሁ ጠይቁ። እግዚአብሔር ላይ አትማረሩ። እግዚአብሔር በምድረ በዳ ህዝቡ እንዲኖርለት አልፈለገም፣ አስተምሮት ሊያወጣው እንጂ። ስለዚህ አጠቃላይ ትምህርት ቤቱ ስሙ the school of wilderness ይባል እንጂ branch school ኦች አሉት። Branch school ኦች አሉት፣ ስድስት ናቸው። አንደኛው the school of disappointment ነው። Disappointment ማለት እንደተመኙት፣ እንደፈለጉት፣ እንደጠበቁት ነገሮችን ያላገኙበት ትምህርት ቤት ነው። ማለት እግዚአብሔር አንዳንዴ በ school of disappointment ውስጥ ይመራናል። ነገርን እንደፈለግነው፣ እንደጠበቅነው፣ እንደጓጓነው፣ እንደተመኘነው፣ እንደኛ desire፣ እንደኛ ambition ነገሮች የማይሆኑበት ጊዜ አለ። በዛን ጊዜ disappoint እንሆናለን። ግን ለምንድን ነው? ለምን እግዚአብሔር disappoint የምንሆንበት ትምህርት ቤት ውስጥ ወስዶ ያስተምረናል? መልሱን በደንብ detail ገብተን ስንማር እናየዋለን። ሌላ ሁለተኛው the school of prosperity፣ የበረከት ትምህርት ቤት። እንዴ፣ በረከትም ትምህርት ቤት አለው? አዎ። ብዙ ጊዜ ሰዎች ሲባረኩ መንፈሳዊም በሉ ምድራዊም በሉ በእውቀት በሉ በ material በሉ በማንኛውም ግን ጌታ ሲባርካቸው በቃ የ life ጥጉ ጋር የደረሱ ይመስላቸዋል። ልክ እንደዛ ሰነፍ ሰው ጎተራውን ከሰራ በኋላ በቃ ነፍሴ ሆይ ጥገቢ አለ። ምክንያቱም በቃ አሁን ጎተራው ሙሉ ነው፣ ከእንግዲህ ወዲያ ምንም አያስፈልገኝም አለ። አንተ ሰነፍ ነው ያለው የእግዚአብሔር ቃል ልላችሁ ነው። የትኛውም አይነት material ይኑረን፣ የትኛውም አይነት secular ይሁን theological በሉ የፈለገ እውቀት ይኑረን፣ የፈለገ PhD ም ይኑራችሁ፣ still we are in the school of prosperity። ኢዮብ እኮ ከጅማሬው ባለጸጋ ነበረ። ከብቶቹን ብትቆጥሯቸው፣ ግመሎቹን ብትቆጥሯቸው፣ በጎቹን ብትቆጥሯቸው እጅግ ባለጸጋ ሰው ነበረ። Prospered የሆነ ሰው ነበረ። ነገር ግን በ prosperity ው ብቻ እንደዛ አልቀረም። እግዚአብሔር ሰጠ ነሳንም የተማረ ሰው ነው። በ school of life ውስጥ ሲያልፍ እግዚአብሔር ነስቶትም አይቶታል። እግዚአብሔር መስጠትንም ሰጥ። ለዚህ ነው ጳውሎስ ማግኘትንም ማጣትንም ተምሬያለሁ ይላል። ዛሬ ይሄ አለኝ በቃ የምንል ሰዎች ለኛ እግዚአብሔር ብቻ ነው ብቃታችን። የምናገኛቸው ነገሮች ሁሉ የህይወት ጥግ ጋ አይደለንም። Still we are in the school of prosperity። ተባረኩ ብላችሁ እንዳትደላደሉ። ምክንያቱም የእግዚአብሔር ቃል ፍራ እንጂ የትዕቢትን ነገር አታስብ ነው የሚለው። በማግኘታችን እንዲያውም ለበለጠ ነገር ለእግዚአብሔር ክብር እየሰጠን፣ ለወገኖቻችን እውቀታችንን ይሁን የተሰጠንን ሀብት ይሁን የተሰጠንን share እያደረግን እንድንኖር እንጂ ነፍሴ ሆይ ጥገቢ ብለን እንደዛ ሰነፍ ሰው እንዲጎተራችንን አስፍተን እንድንኩራራ እግዚአብሔር አይፈልግም። ምክንያቱም እግዚአብሔር ሰጪም ነው ነሽም ነው። ግን አንድ ነገር ልንገራችሁ፣ እግዚአብሔር ዓላማ ከሌለው አይነሳንም እንደየው። ነገር ግን ልታውቁ የሚገባው የትኛውም አይነት በረከት ውስጥ ብትሆኑ ትምህርት ቤት ውስጥ እንደሆናችሁ እሱ more በዛ በ school of prosperity ገብተን ስንማር እናየዋለን። ሌላው የገቡበት ትምህርት ቤት ሶስተኛው branch ምንድን ነው? The school of need ነው። ይሄ ደግሞ ስለተፈለገ ሳይሆን የሚያስፈልጋቸውን የሰጣቸው ትምህርት ቤት ነው። አንዳንድ ጊዜ እኛ የፈለግነውን ብቻ የምናገኝበትን life ሳይሆን እግዚአብሔር የሚያስፈልገንን ብቻ እንደሚሰጠን ደግሞ ወስዶ ያስተምረናል። እኔ የምፈልገውን ሳይሆን እግዚአብሔር የሚያስፈልገኝን አንድም ሳይጎልብኝ እየሰጠ የሚመራኝ አመራር አለ፣ የሚያኖረኝ አኗኗር አለ። እግዚአብሔር በዚህም የ life school ውስጥ ከቶ ያስተምራል። አራተኛው ትምህርት ቤት የወሰዳቸው the school of rest ነው። ይህ ትምህርት ቤት ደግሞ ለ430 ዓመት ባርነት የሚያውቁ የእስራኤል ሕዝቦች እረፍት ምን እንደሆነ አያውቁ። ስለዚህ እግዚአብሔር እረፍት ምን እንደሆነ እንዲያውቁ ሊያስተምራቸው ነው ወደዚህ school of wilderness የበረሃ ትምህርት ቤት ወስዶ በዚህ ረፍት school ያስገባቸው። እግዚአብሔርን አንድም እንዲያውቁት ነው። እረፉ እኔም አምላክ እንደሆንኩ እወቁ ስለሚል የእግዚአብሔር ቃል በእረፍት በማረፍ እግዚአብሔርን እንዲያውቁት እግዚአብሔር በ school of wilderness ወስዶ የረፍት school ከተታቸው። ሌላው የወሰዳቸው አምስተኛው branch school ምንድን ነው? The school of submission ማለት የመገዛት ትምህርት ቤት። እስራኤል ህዝቦች ለ430 ዓመት በግብፃውያን በፈርዖን በደንብ አድርገው ተረግጠው ነው የተገዙት። ልክ እኛ ለሴጣን እንደተገዛነው፣ ልክ እኛ ለኃጢአት ባሪያዎች እንደነበርን እንዲሁ በደንብ አድርጎ ገዝቷቸዋል። እያንዳንዳችንም ቢሆን የኃጢአት ባሪያዎች፣ የሴጣን ባሪያዎች ነበር። መገዛትን በደንብ እናውቃለን። ነገር ግን ወደ እግዚአብሔር መንግስት ከመጣን በኋላ፣ ልክ የእስራኤል ህዝቦች ከግብፅ ምድር ከወጡ በኋላ እግዚአብሔር እንደ ፈርዖን እንደማይገዛቸው፣ እግዚአብሔር እንዴት መገዛት እንዳለባቸው training ሊሰጣቸው ወደዚህ school of wilderness ወስዶ school of submission ውስጥ ነው የከተታቸው። እግዚአብሔር ስለ መገዛት እንዴት እንደሆነ ሊያስተምረን ዛሬም ፈቃደኛ ነው። አንደኛው ትምህርት እንዴት ለእግዚአብሔር መገዛት እንዳለብን፣ እንዴት ለአለቆች መገዛት እንዳለብን፣ እንዴት ሚስት ለባል መገዛት እንዳለባት፣ እንዴት ደግሞ ለቤተ ክርስቲያን መሪዎች መገዛት እንዳለብን፣ እንዴት ለመንግስታት መገዛት እንዳለብን ብዙ የምንማራቸው ነገሮች ይኖሩናል። ሌላው the school of conflict ነው፣ ስድስተኛው የተማሩበት ትምህርት ቤት። ይሄ ደግሞ ስለ spiritual warfare የተማሩበት ነው። የእስራኤል ሕዝብ ባሪያ ነበር፣ ውጊያ አያውቅም። ዘመኑን ሁሉ በባርነት ነው ያሳለፈው። እኔና እናንተም ቢሆን ስንዋጋ አልኖርንም። በኃጢአት ባሪያ፣ የሴጣን ባሪያ ነን። እሱ አድርጎ የሚለንን የምናደርግ ሰዎች ነበርን። ልክ ወደ እግዚአብሔር መንግስት ከፈለስን በኋላ ነው ለ spiritual warfare engaged የሆንነው። ማለትም ለ spiritual ለመንፈሳዊ ውጊያ የታደምነው። ስለዚህ ከዳንን ጀምሮ ሁላችንም መንፈሳዊ ውጊያ ላይ አለን። አንድ የክርስቶስ ወታደር ነኝ የሚል ሰው መጀመሪያ እንዴት መሳሪያ መፍታት፣ መግጠም ወታደር እንደሚማር፣ እንዴት የእግዚአብሔርን ዕቃ ጦር መጠቀም እንዳለብን፣ መታጠቅ እንዳለብን፣ እንዴት መዋጋት እንዳለብን training መውሰድ አለብን። እነዚህን የእስራኤል ህዝቦች በምድረ በዳ ውስጥ ያስተማራቸው አንዱ spiritual warfare እንዴት የእግዚአብሔርን ጦርነት መዋጋት እንዳለባቸው ነው። Okay፣ ትምህርት ቤቶቹ እንግዲህ እነዚህ ጠቅላላ ስሙ ጄኔራል ስሙ the school of wilderness ይባል እንጂ ስድስቱ ግን ትምህርት ቤቱ the school of disappointment፣ Prosperity፣ need፣ rest ና submission conflict ናቸው። እነዚህን እያንዳንዱን በዝርዝር እናያቸዋለን በሚቀጥሉት ጊዜያቶች። የት ነው የተማሩት ትምህርት? የተማሩበት ትምህርት ቤት location ኑ አራት ቦታ ነው። አራት ቦታ ነው ወስዶ ያስተማራቸው እግዚአብሔር። አንደኛው ማራ የተባለ ነው። ማራ፣ at ማራ ነው ወስዶ ያስተማራቸው። ይሄ በተለይ the school of disappointment፣ ውሃ መረረብን ብለው ያለቀሱበት ያ ማራ የተባለ ቦታ ነው ወስዶ ያስተማራቸው። ይሄ geographical location ኑ ማራ ይባላል። ሌላው የተማሩት ኤሊም የተባለ ነው። At ኤሊም እግዚአብሔር ወስዶ ያስተማራቸው፣ ኤሊም የወሰዳቸው ስለ prosperity ያስተማራቸው ነው። በማራ አንድ ኮርስ ነው የወሰዱት፣ ስለ disappointment ገብተው የተማሩበት ነው። በኤሊም ደግሞ ስለ prosperity ወስደው ነው። ሌላው ግን at ራፍዲም፣ ራፍዲም የተባለ ቦታ ነው ወስዶ ያስተማራቸው። በራፍዲም ግን ሁለት ኮርስ ነው የወሰዱት። አንደኛው submission፣ ለእግዚአብሔር መገዛት፣ ሌላው spiritual warfare፣ እንዴት መዋጋት ያለባቸው የተማሩበት geographical location ኑ ቦታው የሚገኘው ራፍዲም ነው። እኛም አንዳንዴ በአንዳንድ ትምህርት ቤት ሁለት ሶስት ኮርስ እንወስዳለን። በአንዳንድ ቦታ ደግሞ ሌላ ቦታ ሄደን የምንወስዳቸው ኮርሶች እንዳሉ ሁሉ እነዚህም በማራ፣ በኤሊም እና በራፍዲም ነው። አራተኛው location ግን in the wilderness of Sin። Sin ማለት SIN፣ SIN ትርጉሙ ኃጢአት ነው አደለ? ነገር ግን እዚህ ጋር የምድረ በዳ ስም ነው። የምድረ በዳ ስም ነው። ስለዚህ በዚህ ምድረ በዳ ቦታ ወስዶ ያስተማራቸው ሁለት ትምህርት ነው። አንደኛው የፈለጉትን ሳይሆን የሚያስፈልጋቸውን እንዴት ማግኘት እንዳለባቸው in the school of need ወስዶ ያስተማራቸው ነው። ሌላው እረፍት ምን እንደሆነ ያስተማራቸው ቦታ ነው። ስለዚህ location ኑ አራት ናቸው። የትምህርት ቤቶቹ branch ኦቹ ስድስት ናቸው። ኮርሶቹ ምንድን ምንድን ነው የወሰዱት ኮርስ? የመጀመሪያው የወሰዱት ኮርስ በ school of disappointment ገብተው የወሰዱት ኮርስ ስለ ፈውስ ነው። ፈውስ፣ ስለ እግዚአብሔር ፈዋሽነት፣ ስለ ፈውስ ኮርስ ወስደው ነው የወጡት። እግዚአብሔር እንዴት እንደሚፈውስ፣ እኔ ፈዋሽ እግዚአብሔር አምላክ ነኝ የሚለውን trained ሆነው እንዴት እግዚአብሔር እንደሚፈውስ አይተው ነው። እሱን ጠለቅ ብለን ስንማር እናየዋለን። ሌላው ኮርስ የወሰዱት በረከት፣ በረከት ማለት እግዚአብሔር የሚባርክ አምላክ ሆኖ ሳለ ሰዎች ግን በደንብ well trained ካለመሆናቸው የተነሳ in the name of prosperity ብዙ ስህተቶች እየሳቱ፣ እያሳሳቱ፣ እየተሳሳቱ አሉ። ለምን? ስላልሰለጠኑ ብቻ፣ ስለማያውቁ ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። በረከት በራሱ መልካም ሆኖ ሳለ ብዙዎች ግን abuse አድርገውታል። ለምን? በእግዚአብሔር ትምህርት ቤት well trained ሆነው ስላልወጡ ብቻ ነው። ሌላው ስለ አቅርቦት ነው የተማሩት። አቅርቦት ማለት እግዚአብሔር God is our provider፣ እግዚአብሔር እንዴት provide እንደሚያደርግ፣ ነገሮችን እንደሚያቀርብ፣ የሚያስፈልገንን እንዴት እንደሚሰጠን የተማሩበት ትምህርት አንዱ ኮርስ ስለ አቅርቦት ነው፣ ስለ እግዚአብሔር provision። ሌላው የወሰዱት ኮርስ እረፍት ነው። ወገኖቼ፣ እረፍት ራሱን የቻለ training ያስፈልገዋል። አያችሁ፣ ይሄን ኮርስ በደንብ ወስዶ የተመረቁ ሰዎች ወደ እረፍት ይገባሉ። አለበለዚያ ግን አንዳንዴ ክርስቲያኖች ሆነን እንኳን ታውቃላችሁ፣ ማርያምና ማርታ አንድ ቤት ያሉ እህትማማቾች ኢየሱስ ክርስቶስ ቤታቸው ሆነው አንዷ አርፋለች፣ አንዷ ግን በከንቱ ትታወካለች። አልፋ ተርፋ በእረፍት ውስጥ ተቀምጣ ከጌታዋ የምትማረዋን እህቷን ታውካለች። ያላረፉ ብዙ ክርስቲያኖች አሉ ዛሬ። ለምን? በረፍት school ስላልተማሩ ነው፣ trained ስላልሆኑ ነው። እግዚአብሔር አሁንም በረፍት school ወስዶ ሊያሰለጥነን ይፈልጋል። እረፉ እኔም አምላክ እንደሆንኩ እወቁ የሚለው እግዚአብሔር እንድናውቀው በእረፍት ውስጥ እግዚአብሔር በማረፍ እንዴት መዳን እንዳለ፣ እንዴት ባርኮት እንዳለ፣ በማረፍ ውስጥ የእግዚአብሔርን ድምፅ እንዴት መስማት እንዳለ የምንሰለጥንበት ነው። እረፍት ራሱን የቻለ ኮርስ ነው። ሌላው መገዛት፣ submission የተባለ ኮርስ ነው የወሰዱት። ዛሬ መገዛት በተለይ በቤተ ክርስቲያን ላሉ አለቆች፣ በሀገር ላሉ አለቆች፣ እንደገናም ደግሞ በቤተሰብ ውስጥ ልጆች ለወላጆቻቸው እንዲሁም ደግሞ ሚስት ለባል እና ይሄ መገዛት የሚለው ነገር በትክክለኛ ትርጉሙን ሰዎች ካለማወቃቸው የተነሳ የማያስፈልግ ጥቅስ እየጠቀሱ የራሳቸውን አምባገነናዊነት ሊወጡት የሚፈልጉ ሰዎች አሉ። ይሄ wrong የሆነ teaching ነው። ነገር ግን መጽሐፍ ቅዱስ ስለ መገዛት ምንድን ነው የሚያስተምረን? እኛስ ከዓለም የመጣን ሰዎች ድሮ በዓለም ባለንበት principle ነው ዛሬም በእግዚአብሔር ቤት መግዛትና መገዛት የምንፈልገው? No፣ እንደ እግዚአብሔር ቃል ግን እንዴት መገዛት መግዛት እንዳለብን የምንማርበት ነው። ይሄንንም ኮርስ መውሰድ አስፈላጊ ስለነበረ ነው እግዚአብሔር የወሰዳቸው። ሌላው spiritual warfare፣ ያው ይሄም ውጊያ ማንም ወታደር ነኝ የሚል ሰው ጦር ካምፕ ገብቶ ሊሰለጥን ይገባዋል። ስለዚህ እኛም ደግሞ መንፈሳዊ ጦርነትን መዋጋት እንድንችል የግድ training መውሰድ አለብን። ይሄ እግዚአብሔር በቃል ብቻ ሳይሆን አንዳንዴ በህይወት ትምህርት ቤት ወስዶ መንፈሳዊ ውጊያን ያሰለጥነናል። እና እነዚህ ሰዎች የወሰዱት ኮርስ ስለ ፈውስ፣ ስለ በረከት፣ ስለ አቅርቦት፣ ስለ እረፍት፣ ስለ መገዛት፣ ስለ ውጊያ ነው። ሌላው material ኡ ምንድን ነው? እግዚአብሔር በምንድን ነው እነዚህን የእስራኤል ህዝቦች ያስተማረው? የሚገርማችሁ በሶስት ነገር ነው። በጣም ብዙ ነገር አላስፈለገውም። እነዚህን ሰዎች፣ እነዚህን ህዝቤ ያለውን Exodus generation ከግብፅ ምድር የወጡትን እግዚአብሔር በ school of wilderness በበረሃው ትምህርት ቤት ወስዶ በእነዚህ ስድስት branch school ኦች ወይም ደግሞ በአራት location ላይ ያስተማራቸው በሶስት ነገር ነው። አንደኛው በውሃ ነው፣ ሁለተኛው በመና ነው፣ ሶስተኛው በሰው ነው። በውሃ ምንድን ነው ያስተማራቸው? በውሃ ያስተማራቸው ነገር ምንድን ነው? አንደኛ ማራ ውሃ መሮባቸው በእግዚአብሔር disappoint የሆነው የተማሩትና እግዚአብሔር ፈዋሽነቱን ያስተማራቸው የት ነው? በውሃ ወስዶ ነው። ሌላው ውሃው ያስተማራቸው prosperity ባርኮትን በውሃ እንዴት እንደባረካቸው እናያለን። ሌላው submission መገዛትን እንዴት በውሃ እንዳስተማራቸው እናያለን። አያችሁ፣ እግዚአብሔር በጥቂት ነገር ያስተምራል። ግን ለምንድን ነው እነዚህ ሰዎች ስድስት ኮርስ ነው የወሰዱት ብለናል። ከስድስቱ ግማሹን half ማለት almost ሶስቱን ትምህርት የወሰዱት በውሃ ብቻ ነው። ለምን እግዚአብሔር ውሃን መረጠ ብንል ውሃ ለሰው ልጆች very በጣም essential የሆነ ነገር ነው፣ አስፈላጊ ነው። ሰው ካለ ምግብ ጥቂት ሳምንታት ሊቆይ ይችላል። ካለ ውሃ ግን ብዙ ጊዜ ሰዎች ሰውነታቸው ይደርቃል ይባላል እና ውሃ በጣም ለሰው ልጅ important ነው። ያውም በምድረ በዳ ለሚያልፍ ሰው ውሃ ከምንም ነገር ይልቅ የሚፈልግበት ቦታ ነው እና እግዚአብሔር በጣም important በሆነ ነገር ላይ ነው እግዚአብሔር እነሱን ሊያገኛቸውና trained ሊያደርጋቸው የፈለገው። በ essential በሆነ ነገር ነው የመጣባቸው። ስለዚህ እግዚአብሔር አንዳንዴ በጣም ለእኔ አስፈላጊ ነው በምንለው ነገር ላይ እግዚአብሔር ልባችንን በጣልንበት እንደገና በምንፈልገው ነገር ላይ እግዚአብሔር trained ያደርገናል። የምንፈልገውም በመንሳትም በመስጠትም ወይም በተለያየ ነገር እሱን ትምህርት ቤት ውስጥ ገብተን ስንማር እናየዋለን። ሌላው በመና ነው የተማሩት። ሁለት ኮርስ ነው የወሰዱት። እሱም ስለ እረፍትና የሚያስፈልጋቸውን በመስጠት ነው። ይሄንንም ያው ከስድስቱ ሁለት ኮርስ ነው የወሰደው። ይህ ምግብም important ስለሆነ ነው። ምንም መና ሰማያዊ ምግብ ቢሆንም ለእነዚህ ሰዎች በምድረ በዳ ለሚያልፉት ምግብ በጣም important ነው። ለሰው ልጆች ምግብ፣ ውሃ፣ መጠለያ፣ ልብስ በጣም important ነገር ነው። ሁለት ኮርስ የወሰዱት በመና ነው። ጦርነት ግን የተማሩት በሰው ነው። Conflict፣ ይሄ spiritual conflict በተለይ በአማሌቃውያን በተባሉ መቼም እነሱስ አይን ለአይን ጥርስ ለጥርስ ስለሆነ እንደዛ ተዋጉ። በአዲስ ኪዳን ግን እንደዛ አይደለም። ውጊያችን ከስጋና ከደም ጋር ስላልሆነ በደንብ እንዲያውም more more እንዴት መዋጋት እንዳለብን መሰልጠን ያለብን እኛ አዲስ ኪዳን ሰዎች ነን። አለበለዚያ አጠቃቀሙን ካላወቅን ከስጋና ከደም ጋር ስንጋጭ ነው የምንኖረው።
ማጠቃለያ፣ እነዚህ ሰዎች ታዲያ ለምን ያህል ጊዜ ነው ኮርሱን የወሰዱት የሚለውን እናያለን። የእስራኤል ሕዝቦች ከኤርትራ ባህር ከተሻገሩ ጀምሮ እስከ ኢያሪኮ የደረሱበት ጊዜ በሶስት ነው የሚከፈለው። አንደኛው ከሱር እስከ ሲና ተራራ 3 ወር ፈጅቶባቸዋል። ከሲና ተራራ እስከ ቃዴስ ቤኔር የፈጀባቸው አንድ ዓመት ተኩል አካባቢ፣ ወደ 2 ዓመት ይጠጋል ይባላል። ሌላው ከቃዴስ ቤኔር እስከ ኢያሪኮ 38 ዓመት ፈጅቶባቸዋል። የሴርን ተራራ ሲዞሩ እዛው ጊዜያቸውን ጨርሰዋል። እኔ ግን አሁን የምፈልገው ከሱር እስከ ሲና ተራራ 3 ወር የፈጀባቸው ነው። እነዚህን ግን ከሲና ተራራ እስከ ቃዴስ ቤኔር እና ከቃዴስ ቤኔር እስከ ኢያሪኮ ያሳለፉት 39 ዓመት ተኩል ያሳለፉትን አንመለከትም። በዚህ በምንማረው ኮርስ ውስጥ የምናየው ከሱር እስከ ሲና ተራራ ማለት ኤርትራን ባህር እንደተሻገሩ የገቡበት ምድረ በዳ ሱር ይባላል። ከዛ ሲና ተራራ ጋር ሕግን የተቀበሉበት ጋር እስከደረሱ 3 ወር ነው የፈጀባቸው። ስለዚህ ኮርሱን የወሰዱት ለ3 ወር ነው፣ ለአንድ term ማለት ነው። ስለዚህ እነዚህን ስድስት ኮርሶች የወሰዱት በዚህ አራት ቦታዎች የወሰዱት ለአንድ term በ3 ወር ውስጥ ነውና የዚህን የ3 ወር the school of wilderness የተባለው የህይወት ትምህርት ቤትን እንደ practical school እግዚአብሔር ወስዶ እንዳስተማራቸው እናይና እንጠቀልላለን። ጌታ ይባርካችሁ። ጨርሻ።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ፣ ጌታ አስተምረኝ። እጅ